ሰላም ውድ ኢትዮጵያውያን፣ ያው ዛሬ ቅዳሜ ነው። አጋጣሚ ዩቲዩብ ላይ ያው ሀገሬ ውስጥ ምን ምን እንደተከሰተ ለማየት እያየው ነበርና ይህ ቪዲዮ በፎቶግራፎች የተቀነባበረ ሆኖ ድምፅ አለው። ድምፁ የአንድ ጋዜጠኛ ጥያቄ ነው። ጥያቄው አቤል ሙሉጌታ የሚባል አሁን ለብልጽግና ወያኔ ጠቅላይ ሚኒስትር ጅራት ከሚቆሉት አንዱ ወይም ደግሞ እስካሁን ሌላው ኪነት በሙሉ ያው ጥሎት ሄዷል። ነገር ግን ቴዲ አፍሮ ወይም ቴዎድሮስ ካሳሁንን የሚተች ዜማ ለቀቀ የሚል ርዕስን አስመልክቶ ሕዝብ ተችቶታል የሚል ቃል ተናግሯል። ግን የራሱ ትችት መሆኑን እስቲ የተወሰነውን አዳምጡና የራሴን ደግሞ አስተያየት እሰጣለሁኝ።
በለቀቀው ነጠላ ዜማ እንዴት ዘረኛ ነው ብለን ከምን angle ልንተቸው እንችላለን? ቴዎድሮስ ካሳሁን ከትላንት በስቲያ በለቀቀው ነጠላ ዜማ እንዴት ዘረኛ ነው ብለን ከምን angle ልንተቸው እንችላለን?
አዎ፣ ትክክል ነህ። ብዙ ሰዎች ቴዲ አፍሮ ዘረኛ ነው፣ ወገኑ ሲነካ፣ ብሔሩ ሲነካ፣ የእሱ የሆነ ጎሳ ሲነካ ነው ሙዚቃውን እየዘፈነው የሚሉ ሰዎች አሉ። ለዛም ደግሞ እንደ ምሳሌ የወሰዱትን አንዳንድ ነጥቦች ላነሳልህ እፈልጋለሁ። ለምሳሌ ቴዲ አፍሮ የዛሬ 4 ዓመት ከ1 ሚሊዮን በላይ ኢትዮጵያውያን ከኢትዮጵያ ከሶማሌ ክልል ሲፈናቀሉ ተመልክተሃል። እንደዚሁም ደግሞ በ10 ሺዎች የሚቆጠሩ ዜጎች በአብዲ ኢሌ ልዩ ኃይል በጅምላ ሲጨፈጨፉ፣ ሲረሸኑ እንደዚሁ ተመልክተሃል። የቴዲን ድምፅ እዛ ጋር መስማት አልቻልንም። እንደዚሁም ደግሞ አዲስ አበባ መግቢያዋ ላይ አዲስ አበባ ብለው ቡራዩ ላይ በጣም አሰቃቂ የሆነ ጭፍጨፋ ሲከናወን፣ ሲፈጸም፣ በጣም ብዙ ሕዝብ ሲሞት ቴዲ እዛ ጋርም ድምፁንም አልሰማንም። የሀዘን ማስተባበያም የሀዘን መግለጫም ሲሰጥ እንደዚሁም ደግሞ በጣም ብዙ ታዋቂና ዝነኛ አርቲስቶች በቦታው ተገኝተው የሀዘን መግለጫ ሲሰጡ ቴዲ አፍሮን እዛ ጋር መመልከት አልቻለም። እንግዲህ ቴዲ አፍሮ ዘረኛ ነው ብለው የሚሉ ሰዎች የሚያነሷቸው ነጥቦች እነዚህ ናቸው። እና ደግሞ በሌላ በኩል ወሎ ላይ መመልከት ትችላለህ። እንደዚሁም ጎንደር ላይ የተፈጸሙ ጥቃቶች አሉ። ጋምቤላ ላይ የተፈጸሙ ጥቃቶች አሉ። ወለጋ ላይ ወዘተ፣ ብቻ በተለያዩ ቦታዎች በሰው ልጆች ላይ የሚፈጸሙ ህገወጥና አረመኔያዊ ተግባርን እኩል አሁን ቴዲን ዘረኛ ሊያስብለው የቻለው እኩል ማውገዝና መቃወም አልቻለም የሚል ጥያቄ ነው እየተነሳበት ያለው።
ሙዚቃውን እንግዲህ ሙዚቃውን አድምጠነው ከሆነ እኔም በትክክል አድምጬዋለሁኝ፣ የተሳሳትኩ አይመስለኝም። 6 ደቂቃ ከ30 ሰከንድ በሚረዝመው ሙዚቃው ላይ 4 ዓመት ህይወታቸውን ላጡት፣ ባለፉት 4 ዓመታት ህይወታቸውን ላጡ፣ በግፍ ለተገደሉ፣ ለተፈናቀሉ መታወሻነት ይሁንልኝ ብሏል ራሱ በቃል። ከዚህ ውጭ ደግሞ ግጥሙም ዜማው ላይ ስለ ፋኖ ወይ ስለ አማራ፣ ጎንደር ላይ ስለሞተው፣ የሆነ ቦታ ወለጋ ስለሞተ አማራ ቃል ሲያወጣ አይቼው አላውቅምና አልሰማሁትም።
ሲዘፍን የሰማሁት ቴዲ አፍሮ?
ስለ ኢትዮጵያውያን ነው። ባለፉት 4 ዓመታት ስለደረሰው የኢትዮጵያውያን ቁስል ነው።
4 ዓመታት በሙሉ ይሄ ሁሉ ህዝብ ሲጨፈጨፍ ቴዲ አፍሮ ይል ነበር። ለዚህ ምላሽ ትሰጠኛለህ? ለምንድን ነው ቴዲ ያልዘፈነው? አሁን ይሄንን ጊዜ ጠብቆስ ሙዚቃ የለቀቀበት ምክንያት ምንድን ነው?
መንግስት እንኳን መንግስት ወንድሜ መንግስት እንኳን እኮ ሰው
ተመልክተሃል። ይሄ ዘረኝነቱን የተጎጂውን ብሔርና ሃይማኖት አጥንቶ ነጠላ ዜማ የሚለቅ አዝማሪ ሊሉት የቻሉበት ምክንያት ብዙ ሰዎች ቴዲ አፍሮ የዘረኝነትን የሚቃወም ዘፋኝ ሆኖ ግን ራሱ ዘረኛ ሆኖ ተገኘ የተባለበት ምክንያትም የተጎጂውን ብሔርና ሃይማኖት አጥንቶ ነጠላ ዜማ ጊዜ ጠብቆ መልቀቅ እንዴት ዘረኛ ላያስብለው ይችላል? እና እዚህ ጋር
እዚህ ላይ ላቆመውና እንግዲህ የጋዜጠኛውን ማስተያየት ሰምታችኋል። እኔ ደግሞ የራሴን ልናገር። በጣም የሚገርም ነገር ነው። ያልተጠበቀ ነገርም ነው የሚናገረው። ምክንያቱም ቴዲ አፍሮን እኛ ስናውቀው ስለ ወያኔ ዛሬ አይደለም፣ በ17 መርፌ ከሚለው ዘመን ጀምሮ እኮ ሲተች ከርሟል። በ17 በዛ በቁምጣ መምጣታቸውን፣ ዘረኝነታቸውን ያዛ ዘፈን ላይ ተጠቅሶ አልኳል እኮ። ያ በዛ ዘፈን የተነሳ እኮ ምክንያት እየፈለጉ አስረው ፈተውታል። አዲስ ነገር አይደለም። በዚህ በ4 ዓመት ውስጥ ግን ወደኋላ ልውሰዳቸው።
አብይ አህመድ ከለማ መገርሳ አታሎት ስልጣን ከቀማ በኋላ ቤተ መንግስት የመጀመሪያ ጥሪ ያደረገው የኪነት ሰዎችን ነው። በቃ ይሄ የድል አጥቢያ አርበኛ የኪነት ሰው የሚባሉት እንደ በረኛ ተወርውረው ነው ቤተ መንግስት ግቢ ውስጥ የገቡት። በትግሉ ዘርፍ ውስጥ አንድም ቀን አንድም ቀን እንኳን ወያኔ ሊያወግዙ አንገታቸውን አጎንብሰው ሲኖሩ የነበሩ ግለሰቦች ናቸው እዛ ቦታ ላይ የተገኙት። ቴዲ አፍሮ እዛ ቦታ ላይ አልተገኘም። ለዛም ነው የኢትዮጵያ ሕዝብ ክብር ሰጥቶታል። በእርግጥ አብይ በዛን ሰዓት ህዝባዊ ድጋፍ አግኝቶ ነበር። እኛ ግን በወቅቱ ወያኔ ሄዶ ወያኔ ተተካ ብለን ስንናገር የገዛ ወዳጆቻችን፣ እኔ የገዛ ጓደኞቼ በጣም ሰድበውኛል። ይህን የመሰለ ተብሎ ብዙ ሲያወድሱ ትሰማ ነበር። ግን ወያኔ ሄዶ ወያኔ ስለተካ እኔ በውትድርና ዓለም ውስጥ የተማርኩት ነገር አክብር ጠርጥር ነው። At least ለተወሰነ ጊዜ ቆየት ብሎ ማሰብ ያስፈልጋል። በዛኑ ዘመን ነው ትዝ ይለኛል፣ የዛሬ 4 ዓመት አንድ ቦታ ንግግር ሲያደርግ በሚቀጥሉት 10 ዓመታት ኢትዮጵያን እናበለጽጋለን የሚል ቃል ሲናገር ነው። በጣም እንደውም ስብሰባ ላይ የነበሩ አንዳንድ ወጣቶች ደንግጠው ነበር። አደገኛ አምባገነን መጣ ብለው ማለት ነው። በዚህ በ4 ዓመት ውስጥ ግድያ የተደረገባቸውን ቦታ ይሄ አቤል ሙሉጌታ የሚባለው ሲገልጸው ሰምታችሁታል። በዛን ሰዓት ሌሎች አርቲስቶች አውግዘዋል። Only ጋዜጠኞችና አክቲቪስቶች ሲያወግዙ ነበር። በወቅቱ ዝምታ ራሱ እኮ በዛን ጊዜ እንዴ ዝምታ ራሱ እኮ እንትን ነው፣ አመፅ ነው። ቴዲ አፍሮ እያንዳንዱ ቦታ ለተደረገው ግድያ ለምን የኢትዮጵያውያኖች ጭፍጨፋ ነው የተደረገው። እከሌ ብሔረሰብ ለምን ተጨፈጨፈ ብሎ አንዱ አንዱን እያነሳ የዘረኝነት መግለጫ አልተናገረም። አሁን ግን enough is enough ያለበት ሰዓት ነው። ኢትዮጵያ ሕዝብ በዛ በጣም የመንግስት ቸልተኝነት ፊት ለፊት ወጣ። በግልጽ በሚታይበት ጊዜ ከዛው ከፓርላማ ውስጥም ያሉ ሰዎች አሉ። በጣም የተሰማቸው ሰዎች አሉ። አብይ መድረኩ በእጁ ነው። Security guard ኡ፣ መከላከያው፣ ፖሊስ ሰራዊቱ በእጁ ስላለ እንደ ልቡ ሆነ። አምባገነንነቱ ፊት ለፊት ሲወጣ ምን ምን ያደርግ? ብቻውን ቢናገር በወቅቱ በዛን ጊዜ የዛሬ 4 ዓመት አሁን ይሄ ግለሰብ በጠቀሰው ጊዜ ውስጥ የህዝባዊ ድጋፍ የነበረው ሰዓት ነው። ግን ብዙ ተቃዋሚ ግን ነበረ። ጸረ ወያኔ አቋም ያለው አብይን ያላመነም ነበር። ግን ራሳቸውን target አድርገው የወጡት እኮ በዛ ጊዜ በጣም በጣም ጥቂት ግለሰቦች ናቸው። ስለዚህ ደግሞ ምን አለ እኮ ህዝቡ ነው አዝማሪ ያለው እከሌ ያለው ብሎ የሆነ ጸያፍ ነገር የተናገረው የራሱን አስተያየት ነው እንጂ ህዝቡ ማንም ሰው ቴዲ አፍሮን ሲተች አልሰማንም። አንድ እብድ አለ አሜሪካን ሀገር የእሱ ቢጤዎች የሚያዳምጡት ዮናስ ማኛ፣ ዮኒ ማኛ የሚባል፣ እሱ ነው አንዱ ቴዲ አፍሮን ሲተች የነበረው እንጂ ደህና ሰዎች እንዲህ የተማረ ሰው ወይም በፖለቲካው ዓለም ጭንቅላቱ የዳበረ ሰው ሳይሆን አንድ እብድ ዮኒ ማኛ የሚባልና ይሄ ግለሰብ ነው ቴዲ አፍሮን ሲተቹት የሰማ ነው። እና እየተስተዋለ ቴዲ አፍሮ በራሱ የሚተማመን፣ ሀገሩን የሚወድ፣ ዘረኛ ሊያስብለው የሚችል ነገር background የለውም። አባቱ ካሳሁን ገርማሞ የቀድሞ የፖሊስ ሰራዊት ኦርኬስትራ አስተዋዋቂ ነበሩ። ይቅርታ። እና እሳቸው ያሳደጉት በኢትዮጵያዊነት ስነ ምግባር ነው። እሳቸው ብሔረሰባቸው ጉራጌ ነው፣ እናቱ ጎንደሬ ናቸው። ቴዲ አፍሮ አዲስ አበቤ ነው። ስለ ዘር ማንዘር ተናግሮ አያውቅም። ወቅት ጠብቆ ምንትሴ ቅብጥርሶ የምትሉ እንዴ! በአሁኑ ሰዓት እኮ enough is enough ያለበት ሰዓት ነው የኢትዮጵያ ሕዝብ በአብይ ላይ ሁሉም ትዕግስቱ ያለቀበት ሰዓት ነው እንጂ ባለፈው ጊዜ ስለነበረው በቂ የሆነ በአክቲቪስቶች ተተችቷል። አብይ አህመድም ሆነ ማንኛውም በዘረኝነት ስነ ምግባር ውስጥ ያሉ ተተችተዋል። ስም ጠርቶ አይደለም የተናገረው፣ በቅኔ አስቀምጦታል። ስለዚህ ይሄ ቪዲዮ ላይ በምስል ነው የተቀነባበረው። ርዕሰ ጉዳዩም headline ኑ ላይ የተጻፈው አቤል ሙሉጌታ ከቴዲ አፍሮ ጋር ያጋጨው ዘፈን የጠቅላይ ሚኒስትሩ ግጥም መሆኑን ተናገረ ይላል ርዕሱ። ሊሆንም ይችላል እንግዲህ እዚህ ቪዲዮ ላይ ያየናቸው ስዕሎች ወይም ፎቶግራፎች ላይ ጠቅላይ ሚኒስትሩ ሌላው ኪነት የለም፣ አሁን ሁሉም ከድቶታል፣ ጥሎት ሄዷል እኮ። አሁን የቀረው ማን ነው? አሁን ይሄኛው አዲስ ነው እንግዲህ ሌሎቹ በሙሉ ያኔ ቤተ መንግስት የተጠሩት በሙሉ እኮ የሉም የሉም፣ የት አሉ? አሁን ይሄን ልጅ እንግዲህ ከየትም አፈላልጎ ያገኘለት ግለሰብ አለ ማለት ነው። ምክንያቱም የኪነት ሰዎች ምን ያህል power እንዳላቸው ይታወቃል። በማንኛውም ህብረተሰብ በጦር ግንባር በሉ ለፕሮፓጋንዳ ይጠቅማሉ። ለመንግስት ሳያወግኑ ለምሳሌ በመለስ ዜናዊ ዘመን ቴዲ አፍሮን በጣም አካብደው ለሚናገሩ ሰዎች እንዲህ ከቴዲ አፍሮ በበለጠ እነ ጥላሁን ገሰሰ፣ እነ አለማየሁ እሸቴ በጦር ግንባር ወይም ደግሞ የነበረውን የፊውዳል መንግስት በመጋፈጥ ብዙ የቅኔ ዘፈኖችን ዘፍነዋል። የነበሩት በደርግ ጊዜም ይሁን በኃይለ ሥላሴ ዘመነ መንግስት እነዛ አንጋፋ ድምፃውያን ከቴዲ አፍሮ በበለጠ የኢትዮጵያ ሕዝብ በፊውዳሉ መንግስት ጭቆና ላይ በነበረ ጊዜ ቅኔያዊ ዘፈኖችን አሰምተዋል። መንግስትን የሚተች ብዙ ነገር ታሪካቸውን ስንሰማ ነው ያደግነው። እና ቴዲ አፍሮን ብቻ ለምን ታነሳላችሁ እንል ነበር እንደውም ያኔ እነ መለስ ዜናዊ ስልጣን ላይ በነበሩ ጊዜ። በእርግጥ የቴዲ አፍሮ generation ነው የሚያውቀው ቴዲ አፍሮን ነው። እና ቴዲ አፍሮ የኢትዮጵያ ሕዝብ በኃይለኛው ክብር የሚሰጠው ታላቅ አርቲስት ነው። በሳል ነው። ጊዜ ጠብቆ ለምትሉት እንዴ የሰው ልጅ ይታገሳል እኮ። በወያኔ ላይ በ17 መርፌ ብሎ ከነ ግብራቸው ምን አይነት እና በቅኔ እኮ አስቀምጦ አስተምሯል። ለኢትዮጵያ ሕዝብ እኮ ድምፁን አሰምቷል። የ4 ዓመቱን ደግሞ አቤል ራስህ አብይን በተመለከተ ልተቸው ይገባ ነበር። ግን አንተ ኃላፊነቱ የመንግስት መሆኑን ዘንግተሃል። የህዝቦች እልቂት፣ ህዝቦች ላይ የሚደረግ ጭፍጨፋ ኃላፊነቱን የሚወስደው መንግስት ነው። የሰለጠነው ዓለም ላይ የእኔ responsibility ነው ይቅርታ አድርጉልኝ ብለው ከስልጣናቸውን resign ያደርጋሉ እና ሌላ መሪ እንዲመረጥ ያደርጋሉ። እንደዚህ አይነት ነገር ሲከሰት አብይ አህመድ ግን እንደምታዩት እንትን ላይ ፓርላሜንቱ ላይ ራሱ ምንም regret ያደረገው ነገር የለም። እንደውም በመቃብራቸው ላይ እንትን ለሬሳው መጠለያ ዛፍ እንተክላለን ያለ፣ ግድያው ይቀጥል ችግር የለም ዛፍ እንተክላለን ነው። ለግልጽ አነጋገር እኮ ነው ቁጭ ያደረገላቸው። ፓርላሜንት የተቀመጡት እንደምታየው በመለስ ዜናዊ ጊዜ የነበሩት እንቅልፋሞች አሁንም እዛ ውስጥ አሉ። አዳዲስ እንቅልፋሞችም ገብተዋል ውስጡ። የሚቃወሙትም የምታዩቸው አሁን በ parliament ውስጥ እኮ ራሱ ኢትዮጵያን ወክለው የሚቃወም የለም። አማራን ወክሎ፣ ኦሮሞን ወክሎ፣ ደቡብ ወይም የራሱን ጉራጌው ጉራጌ ወክሎ እንደዛ ነው የሚናገሩት። ቴዲ አፍሮ እኮ አዲስ አበቤ ነው። በአባቱ ጉራጌ በእናቱ ጎንደሬ ነው። ልክ እንደኛ እኔ አሁን ከሁለት ብሔረሰብ ነው የተፈጠርኩት። አዲስ አበቤዎች ነን። ስለ የዘር ነገር እኛ አይመለከተንም፣ አይመቸንም። እና ቴዲ አፍሮ እንድናመሰግን ነው የሚገባው። ለምን መልእክቱን ከ parliament ውስጥ ካለው ከዛ ከሺህ ሰራዊት እዛ ውስጥ ከሚታዩት አንድ ቴዲ አፍሮ ለኢትዮጵያ ሕዝብ ድምፁን አሰምቷል። ምስጋና ነው የሚገባው። ቴዲ አፍሮ እናመሰግናለን። በዚች 5 ደቂቃ ተኩል ነው 6 ተኩል እኔ የተወሰነ ነው የሰማሁት። ያሳለፍከው መልእክት ትክክለኛ ነው። እግዚአብሔር የኢትዮጵያ አምላክ እግዚአብሔር ይባርክ። ኢትዮጵያ ትቅደም። ኢትዮጵያ ለዘላለም ትኑር። አሜን።